ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ምርጫ ቦርድ በባልደራስ የቀረበለትን ክስ ተመልክቶ ምላሽ ሰጥቷል። ምላሹ ምንድን ነው? የምንመለከተው ይሆናል። ጠቅላይ ሚኒስቴሩ ነገ በሕዝብ ተወካዮች ምክር ቤት ተገኝተው ከተወካዮች ለሚነሳላቸው ጥያቄ ምላሽ ይሰጣሉ። የጦር መሳሪያ ዝውውር አሁንም አሳሳቢነቱ ቀጥሏል። የጦር መሳሪያና ፈንጂ በሕገ ወጥ መንገድ ይዘው የተገኙ ግለሰቦች በእስራት መቀጣታቸው ተሰምቷል። የሐሰተኛ ሰነዶች መበራከት አገሪቱን እንዳመሰቃቀላት ተገለጸ። ኢትዮጵያ በፓኪስታን ኢስላማባድ ኤምባሲ ልትከፍት መሆኑ ተሰማ። በመጨረሻም ከውጪ ጎረቤታችን ሶማሊያ ከአሜሪካ ጋር ተፋጣለች። የአሜሪካን የነዳጅ አምራች ኩባንያ ከሀገሯ ማባረሯ ተሰምቷል። ይህንንም መረጃ ሰፋ አድርገን የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን አዲስ አበባና ሕዝቦቿን የዘለፉ ሹመኞችን አስመልክቶ ምርጫ ቦርድ የሰጠውን ምላሽ እንመልከት። የአዲስ አበባ የትምህርት ቢሮ ኃላፊ የሆኑት አቶ ዘላለም ሙላት የአዲስ አበባ ምክር ቤት ስብሰባ ላይ በሰጡት ዘለፋ አዘል አስተያየት በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው አካባቢዎች ናቸው ማለታቸው በሕግ የሚያስጠይቃቸው መሆኑን በፕሬዝዳንቱ የሚመራው የባልደራስ ጽሕፈት ቤት መግለጹ የሚታወቅ ነው። በተመሳሳይ ከዚህ በፊት አሁን ገዢው ፓርቲውን ወክለው የተወካዮች ምክር ቤት አባል የሆኑት ዶክተር ሃንጋሳ አህመድ የአዲስ አበባ ተወላጆችን ስብዕናቸውን በሚያንቋሽሽ ዘለፋ መሰንዘራቸው ይታወሳል። እኚህን ሹመኞችን በሕግ ተጠያቂ ለማድረግና ከኃላፊነት ለማስነሳት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል መከናወን የሚገባቸው ተግባራትን አስመልክቶ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ላቀረበው ጥያቄ ምርጫ ቦርድ ምላሽ ሰጥቷል። ከምርጫ ቦርድ የተሰጠው ምላሽ አስመልክቶ ባልደራስ አጽንኦት ሰጥቶ በመከታተል ላይ ሲሆን በቀጣይ በጉዳዩ ዙሪያ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋዊ ምላሽ ይሰጣል። ለዚህም መላው የአዲስ አበባ ነዋሪ ባልደራስ ለሚያከናውናቸው ሕጋዊ ተግባራት ተገቢውን ድጋፍ እንዲያደርግ ከወዲሁ ጥሪ እናቀርባለን ሲል ባልደራስ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ነገ ለሕዝብ ተወካዮች ምክር ቤት ማብራሪያና ምላሽ ይሰጣሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በኢፌዴሪ ሕዝብ ተወካዮች ምክር ቤት በመገኘት ከተወካዮቹ ለሚነሱ ጥያቄዎችና አስተያየቶች ማብራሪያና ምላሽ ይሰጣሉ። ጠቅላይ ሚኒስቴሩ ከሕዝብ ተወካዮች በወቅታዊ ሀገራዊ ጉዳዮች ረገድ ለሚነሱ ጥያቄዎችና አስተያየቶች ማብራሪያና ምላሽ እንደሚሰጡ ከምክር ቤቱ የተገኘ መረጃ ያመላክታል። የጦር መሳሪያና ፈንጂ በሕገ ወጥ መንገድ ይዘው የተገኙ ግለሰቦች በእስራት ተቀጡ። በሰሜን ሸዋ ዞን ወንጪ ወረዳ በአንድ ሆቴል ውስጥ የመኝታ ክፍል ተከራይቶ የነበረው ፊጣ ወይሳ የተባለው ግለሰብ ላይ በተደረገበት ድንገተኛ ፍተሻ 112 የተለያዩ የጦር መሳሪያ የተያዘበት መሆኑን ተከትሎ በቁጥጥር ስር መዋሉን የደቡብ ምዕራብ ሸዋ ዞን ፖሊስ የኮሚኒኬሽን ባለሙያ የሆኑት ሳጅን ልጁ ሉከድር በተለይም ለብስራት ሬዲዮ ተናግረዋል። ተኳሹ መሳሪያዎቹን ሊያዘዋውር ሲል እጅ ከፍንጅ በመያዙ በምዕራብ ሸዋ ዞን ከፍተኛ ፍርድ ቤት በዋለው ችሎት በ5 ዓመት ከ6 ወር እንዲሁም 3000 ብር የገንዘብ መቀጮ ቅጣት ተላልፎበታል። በተመሳሳይ በሶዶ ዳኪ ወረዳ ወርቁ በተባለ አንድ ግለሰብ ቤት ታህሳስ 4 ቀን 2014 አመሻሽ ላይ 12 ሰዓት አካባቢ በሶዶ ዳኪ ወረዳ ክሪሽኖ በተባለ አካባቢ በመኖሪያ ቤት ውስጥ የተለያዩ ቱርክ ሰራሽ ሽጉጦች F1 ቦምብ አከማችቶ በመገኘቱ ፖሊስ ምርመራ ሲያደርግ ቆይቶ በደቡብ ምዕራብ ሸዋ ዞን ፍርድ ቤት በዋለው ችሎት በ5 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል። በሌላው መረጃችን የሐሰተኛ ሰነድ መበራከት ስራዬ ላይ ከፍተኛ መስተጓጎል ፈጥሮብኛል ሲል የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት አስታወቀ። በ2004 በጀት ዓመት ባለፉት 6 ወራት ብቻ ከ230 በላይ ሐሰተኛ ሰነዶችን ተገልጋዮች ለመገልገል ይዘው መምጣታቸውን የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። በሰነዶች ማረጋገጫና ምዝገባ አገልግሎት ውስጥ ባሉ ቅርንጫፍ ጽሕፈት ቤቶች ውስጥ በ6 ወራት ውስጥ ከ230 በላይ የሐሰተኛ ሰነዶች መያዛቸውን የአገልግሎቱ የሕግ ጉዳዮችና ሰነዶች ዝግጅት ዳይሬክቶሬት ዳይሬክተር አቶ ተስፋዬ አሰፋ ተናግረዋል። ከእነዚህ ሐሰተኛ ሰነዶች ውስጥ 191 የሚሆኑት ሳይያዙ የቀሩና እጃቸው ላይ ያሉ ሐሰተኛ ሰነዶች ሲሆኑ ከ30 በላይ የሚሆኑት ደግሞ ተይዘው ለሕግ መተላለፋቸውን አንስተዋል። 191 ከሚሆኑት በሐሰተኛ ሰነድ ለመገልገል የመጡና አመልጦ የጠፉ የተገልጋዮችን ፋይል እጅ ከፍንጅ በመያዝ ለተቋሙ ሕግ ጉዳዮችና ሰነድ ዝግጅት ተላልፎ ተሰጥቷል። ወደ አገልግሎት ከመጡ ሰነዶች መካከል 121 ሐሰተኛ መታወቂያ፣ 61 ሐሰተኛ ያልተገባ ሰነድ፣ አንድ የሐሰተኛ ጋብቻ ማስረጃ፣ አንድ ተመሳስለው የተሰሩና የውክልና ማስረጃ፣ ስድስት ሌሎች ማስረጃዎች መሆናቸውን አቶ ተስፋዬ ተናግረዋል። አገልግሎቱ ከሚገኝባቸው ቅርንጫፍ ጽሕፈት ቤቶች ውስጥ በየትኞቹ ሐሰተኛ ሰነዶች እንደሚበዙ የተጠየቁት አቶ ተስፋዬ ሐሰተኛ ማስረጃዎች በሁሉም ቅርንጫፎች ቢመጡም ሐሰተኛ ሰነዶችን በቀላሉ የሚለዩ ባለሙያዎች ባሉበት ቅርንጫፎች ከፍተኛ ቁጥር ያለው እንደሚያዝ ተናግረዋል። በተለይ 6 እና 7፣ 11 በሚባሉ ቅርንጫፎች በቀን በርካታ ቁጥር ያላቸው ሐሰተኛ ሰነዶች እንደሚያዙ አስረድተዋል። ኢትዮጵያ ከፓኪስታን ጋር ያላትን ግንኙነት ለማጠናከር በኢስላማባድ ኤምባሲ ልትከፍት መሆኑ ተገለጸ። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በትናንትናው ዕለት በፓኪስታን ይፋዊ የስራ ጉብኝት በማድረግ ከፓኪስታን የውጭ ጉዳይ ሚኒስቴር ሻህ መሐመድ እንዲሁም ከፓኪስታን ከፍተኛ ባለስልጣናት ጋር በተለያዩ ጉዳዮች ላይ መክረዋል። በተለይም ሀገሪቱ በኢኮኖሚ፣ ፖለቲካና በሌሎች ዘርፎች ላይ ያላቸውን ግንኙነት ማሳደግ በሚችሉባቸው መንገዶች ዙሪያ በትኩረት ተወያይተዋል። አምባሳደር ሬድዋን ፓኪስታን በዓለም አቀፍ መድረኮች ላይ ለኢትዮጵያ ያሳየችውን አጋርነትና ድጋፍ አድንቀዋል።
የሀገራቱን ግንኙነት ከፍ ባለ ደረጃ ለማጠናከር የኢትዮጵያ መንግስት በኢስላማባድ ኤምባሲ ለመክፈት መወሰኑንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። ከዚህ ባለፈም በትናንትናው ዕለት ኃይል ማመንጨት የጀመረውን ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ውይይት አድርገዋል። አምባሳደር ሬድዋን ኢትዮጵያ ፍትሐዊና ተገቢ በሆነ መንገድ እንዲሁም የታችኛው ተፋሰስ ሀገራትን በማይጎዳ መልኩ በግድቡ የልማት ስራዎችን እያከናወነች መሆኗን ገልጸዋል። ከውጭ መረጃችን፣ ጎረቤታችን ሶማሊያ ከአሜሪካ ኩባንያ ጋር የተደረገውን የነዳጅ ስምምነት ሰረዘች። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስቴር ነዳጅ ፈልጎ እንዲያመርት ኮስትላይን ከተባለ የአሜሪካ ኩባንያ ጋር የተደረሰውን ስምምነት መሰረዛቸው ተሰምቷል። መሐመድ አብዱላሂ መሐመድ ፋርማጆ እና መሐመድ ሁሴን ሮቤል ከትናንት በስቲያ በኩባንያውና በአገሪቱ የፔትሮሊየም ሚኒስቴር መካከል የተፈረመውን ስምምነት መሰረዛቸው ይፋ ሆኗል። የፔትሮሊየም ሚኒስቴሩ አብዲረሺድ መሐመድ አህመድ ምርቱን እኩል በመጋራት መርሃ ግብር በሰባት የተለያዩ ባህር ዳርቻዎች ነዳጅ ፈልጎ እንዲያመርት ከኮስትላይን ጋር መስማማታቸውን አስታውቀው ነበር። እንደ አል ዐይን ዘገባ ስምምነቱ ከሕግ ውጭ የተደረገ ነው በሚል በአገሪቱ መሪዎች ተሰርዟል። ምክንያቱ ደግሞ በምርጫ ወቅት ከውጭ አካላት ጋር ምንም አይነት ስምምነቶች እንዳይደረጉ በፕሬዝዳንቱ ተፈርሞ የወጣውን አዋጅ ይጥሳልም ነው የተባለው። የምሽት መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በአዳዲስ መረጃዎች ትመለሳለች። እስከዛው subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በያላችሁበት ሰናይ ጊዜ ተመኘን።